በመከላከያ ሰራዊት በሚመራው ጥምር ጦር መብረቃዊ ጥቃት እየዘነበበት የሚገኘው የአሸባሪው የህወሓት ቡድን በመጨረሻም እየተሸነፈና ሙሉ በሙሉ እየተከበበ እንደሆነ ሲያውቅ እጁን እየሰጠም ይገኛል። ማምሻውን በቡድኑ አፈቀላጤው ጌታቸው ረዳ በኩል አስቸኳይ መግለጫ ከመቀሌ ተሰጥቷል። መግለጫውም ተኩስ እናቆማለን የሚል ይዘትን ይዟል። የዚህንም ሙሉ መግለጫ በዝርዝር የማስደምጣችሁም ነው የሚሆነው። በመከላከያ ሰራዊት የሚመራው ጥምር ጦር በአስደናቂ ጀብድ ማምሻውን ወሳኝ ከተማ እንደተቆጣጠረ ተረጋግጧል። እንዲሁም ከአሸባሪው ከህወሓት ቁንጮ አመራሮች ዘንድ አፈትልኮ የወጣ ጥብቅና አነጋጋሪ መረጃም ይዘናል። ይህም በእንዲሁ እንዳለ አድማጭ ተመልካቾቻችን፣ በአሁን ሰዓት ከሀገራችን ከኢትዮጵያ የተሰሙ እጅግ ወሳኝና አንገብጋቢ አጫጭር ጥብቅ ሰበር መረጃዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን እኚህ መረጃዎች ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮዎች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚወጡ መረጃዎች ይጠቁማሉ። ከቀን ወደ ቀን፣ ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፍ ማኅበረሰብንና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወዲያው አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴድሮስ አድሃኖም አማካኝነት ለአሜሪካና ለአውሮፓ ህብረት ተደራሽ እንዳደረጉም ታውቋል። ትላንትና ቴድሮስ አድሃኖም በርሊን ላይ ይህንኑ የህወሓት አመራሮችን ማስመለጫ መንገድን በተመለከተ ከተለያዩ ሰዎች ጋር እንደተነጋገሩና በቀጣይ ቀናትም ወደ ብራሰልስ እንደሚጓዙም ይጠበቃል። ትላንትና በርሊን ላይ ካነጋገሯቸው አካላት መካከል የአሜሪካ ሰዎችም እንደሚገኙበትም ነው ጀርመን ካሉ ዲፕሎማሲያዊ ምንጮችን ዋቢ አድርጎ የዘገበው። ጦርነቱ መቀልበስ የማይችልበት ደረጃ ላይ መድረሱን ጠላትም ወዳጅም ተረድቶታል። አሁን መፍትሄው ውሳኔው ሙሉ ለሙሉ በኢትዮጵያ እጅም ነው። መከላከያ ሰራዊት ግዳጁን በሚገርም የኦፕሬሽን አፈጻጸም እየተወጣም ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻም ሳይሆን በጣም በፍጥነት የሚሆን ነገር እንደሆነም እየተረጋገጠም ነው የሚገኘው። ይህም በእንዲሁ እንዳለ የአሸባሪው የህወሓት ቡድን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በትግራይ እየተካሄደ ላለው ጦርነት በአስቸኳይ ተኩስ አቁም እንዲደረግ ያቀረቡትን ጥሪ ተቀብያለሁ ሲል ማምሻውን ባወጣው መግለጫ አስታውቋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ትላንትና ባሰራጩት አዲስ መግለጫ ሁሉም ወገኖች በአስቸኳይና ያለ ቅድመ ሁኔታ ተኩስ እንዲያቆሙ፣ የሰብአዊ እርዳታ አቅርቦት እንደገና እንዲጀምር እንዲያደርጉና በደቡብ አፍሪካ በሚካሄድ የአፍሪካ ህብረት መራሽ የሰላም ንግግር ላይ ለመሳተፍ ቀደም ሲል የገለጹበት ስምምነታቸውን በድጋሚ እንዲያረጋግጡም ጠይቀው ነበር። ሙሳ ፋኪም ከሳምንት በፊት በሎጂስቲክስ ምክንያት ለሌላ ጊዜ ተላለፈ የተባለው ደቡብ አፍሪካ ላይ ሊካሄድ የነበረው የሰላም ንግግር ቀጠሮ ወደፊት የሚካሄድበት ቀን ይወሰን አይወሰን ግን አልገለጡም። የአሸባሪው የህወሓት ቡድንም በትላንትናው ማምሻው መግለጫ በመስከረም ወር መግቢያ ላይ ተኩስ አቁም እንዲደረግ ያቀረቡትን ጥሪ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ ቢደግፉትም ተጨባጭ እርምጃ ግን ሳይወስዱ ቀርተዋል በማለትም ወቅሰዋል። የህወሓት ተቀዳሚ ዓላማም በትግራይ የሚካሄደውን ጦርነትና የኤርትራ ሰራዊት ከሚቆጣጠራቸው አካባቢዎችም የትግራይ ህዝብን መፈናቀል ማስቆም እንደሆነ በህወሓት መግለጫ ላይ ተጠቅሷል። ዓለም አቀፍ ማህበረሰብ አሁን ያለው አማራጭ ተኩስ እንዲቆም ማድረግ ወይንም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ያስፈልጋል ሲል የአሸባሪው የህወሓት ቡድን በመግለጫው ላይ ይህንን መልእክት እንዳስተላለፈም ነው በአጠቃላይ ለማወቅ የተቻለው። በጀግናው የመከላከያ ሰራዊት የሚመራው ጥምር ጦር በሰቆጣ ግንባር ዛታን አልፎ የፍላን ከተማ ሙሉ በሙሉ እንደተቆጣጠረ የናኦድ ቲዩብ የመረጃ ምንጮች አረጋገጡ። በዚህም ግንባር ከሞት ተርፈው የተማረኩት የአሸባሪው የህወሓት ቡድን ታጣቂዎች 55 ወንድና 5 ሴት በድምሩ 60 የሚሆኑት ለጥምር ጦሩ እጃቸውን እንደሰጡም ነው የተገለጸው። በአሁን ሰዓትም ፍላን የተቆጣጠሩት የጥምር ጦሩ አባላት ፊታቸውን ወደፊት በማዞር የአሸባሪውን የህወሓትን ታጣቂዎች እያሳደዱ እንደሚገኝም ነው የናኦድ ቲዩብ የመረጃ ምንጮች የገለጹት። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው።
የሩሲያና ዩክሬን ጦርነት አሁን ዋነኛ ንዳዱ ላይ የደረሰ ይመስላል። ሩሲያ ከክሬሚያ ጋር የሚያገናኛት ድልድይ ላይ ጥቃት ከተሰነዘረ በኋላ ሰኞና ማክሰኞ ኪየቭን ጨምሮ የተለያዩ የዩክሬን ከተሞች እስከ ዛሬ አድርሳው በማታውቀው መልኩ ከአየር፣ ከምድር፣ ከባህር ባስወነጨፈቻቸው ሚሳኤሎች ታይቶ የማይታወቅ አውዳሚ ጥቃትን አድርሳባቸዋለች። ጥቃቱን ያወገዙት የአሜሪካና አውሮፓ ለዩክሬን የሚያደርጉትን ድጋፍ የበለጠ አጠናክረው እንደሚቀጥሉ ገልጸዋል። በተለይ ጀርመን የአየር መቃወሚያን በስፋት ለዩክሬን እንደምታቀርብ ነው ግልጽ ያደረገችው። አሜሪካ ደግሞ ከእስከ ዛሬዎቹ የባሱ ረጃጅም ርቀት ተምዘግዛጊና ብዛት ያላቸው መሳሪያዎችን በገፍ ለዩክሬን እንደምታቀርብ ነው ይፋ ያደረገችው። ይህም ጡዘቱን የበለጠ እንደሚያከረው ይጠበቃል። ሩሲያ አስደንጋጩን እርምጃ ከወሰደች በኋላ በየአቅጣጫው ከባላንጣዎቿ በኩል ዛቻና ማስጠንቀቂያ በዝቶባታል። ዩክሬን ከአሜሪካ ሃይማርስ ምንም አይመክቴ ሚሳይልን ጨምሮ ከጀርመንና ሌሎች አውሮፓ ሀገራት ደግሞ አሉ የተባሉ የአየር መቃወሚያዎች ተበርክተውላታል። ይሁን እንጂ አሜሪካንን ጨምሮ ከአውሮፓ ለዩክሬን የተሰጡት አየር መቃወሚያዎች ዩክሬንን ከሩሲያ አየር ጥቃት ፍጹም መታደግ አልቻሉም። ከዘነቡት ሚሳይሎች ዩክሬንን ማስጣል አለመቻላቸው ደግሞ በተለይ የአውሮፓ ሀገራት የአየር መቃወሚያ የቴክኖሎጂ አቅምን ጥያቄ ውስጥ ያስገባ ሆኗል። አሜሪካ በሁኔታው አፍራለች። ከአየር መቃወሚያ ጋር ተያይዞ ሩሲያን የሚደርስባት የለም። አብዛኞቹ የአውሮፓ ሀገራት በተለይ ደግሞ የቀድሞ የሩሲያ ግዛቶች የነበሩት የራሷን የሩሲያን ኤስ 300 የታጠቁ ናቸው። ሩሲያ አሁን ግን ይህንን ኤስ 300ን አሻሽላው ኤስ 400 ስትል ያሻሻለችው አየር መቃወሚያዋ ከዚህ በፊት ከፖላንድ አቅራቢያ ወደ ሩሲያ የተወነጨፉ ሚሳይሎችን ሁሉ ልቅምቅም አድርጎ በመጉረስ ያከሸፈ፣ እንዲሁም ማክሸፍ ብቻም ሳይሆን አስፈላጊ ሲሆን በአየር፣ በምድርና ባህር ላይ የሚሰጠውን ኢላማም ማደባየት የቻለ ነው። አሁን ሩሲያ የበለጠ ያሻሻለችውና በቅርቡ የጠመደችው ኤስ 500 አየር መቃወሚያ የትኛውም ሀገር የለውም። ይህ ደግሞ ምድር ላይ ብቻ ሳይሆን ጠፈር ላይ ጭምር የሚሰጠውን ተልዕኮ ስንዝር ሳይሳሳት የሚያደባይ ሲሆን ከወራት በፊት 70 ዓመታትን ጠፈር ላይ የነበረውና በሶቪየት ዘመን ልካው የስራ ጊዜውን ያጠናቀቀውን መንኮራኩሯን በዚሁ ኤስ 500 አየር መቃወሚያዋ ነው ሩሲያ ከምድር ተኩሳ አደባይታ ያስወገደችው። እናም አየር መቃወሚያ ረገድ ሩሲያ እጅግ በተራቀቁ መሳሪያዎች ባለቤት ብቻም ሳትሆን ቀዳሚም ናት። በሳተላይት ቴክኖሎጂም ሩሲያ በዓለም ቀዳሚ ናት። ከ3 ወራት በፊት እንኳን ሩሲያ የሳይበር ጥቃት ልትሰነዝርብኝ መሆኑን የስለላ ድርጅቶች ነግረውኛል ስትል አሜሪካ በጆ ባይደን በኩል ባለስልጣኖቻቸውን ሰብስበው የመረጃ መረቦቻቸውን ሁሉ ዝግ አድርጉ ብለው ነበረ። ከዚህ ውጪ እኛ የሩሲያን የሳይበር ጥቃት የምንከላከልበት የለም ብለው ነበር ባይደን ያኔ ከ3 ወር በፊት። አሜሪካ ሩሲያ የሳይበር ጥቃት ፈጽማ የቴክኖሎጂ አይነ ስውር ታደርገናለች ብለውም በተደጋጋሚ ፍርሃታቸውን ሲገልጹ ነበረ። በዚህ ረገድም ሩሲያ በጣም ትፈራለች። እናም ሩሲያ እንደተፈራው በአሜሪካ የአየር መንገዶች ላይ የሳይበር ጥቃት ባለፉት ቀናት ፈጽማለች። በእርግጥም አሜሪካ ፈርታው እንደነበረው የበዙ አገልግሎቶችን ከጥቅም ውጭ አድርጋቸዋለች። አየር መንገዷ ላይ ያለውን ሩሲያ በዓለም ላይ እጅግ አደገኛ የሚባሉ ሀከሮች ያላት ናት። እናም ከፈለገች በእነዚህ የኮምፒውተር መረጃ መንታፊዎች ሀከሮቹ አማካይነት የባላንጣዎቿን የመረጃ ተቋማት ድንብርብሩን አውጥታ ልታመሰቃቅላቸውና የዕውር ድንብር ልታደርጋቸው ትችላለች። ሌላው ሩሲያን ኑክሌር ሳትተኩስ ዓለምን ሁሉ ቁልፍልፍ ማድረግ የሚያስችል ሌላ ኃይልም አላት። የጥቁር ባህር አካባቢ የሚገኘውና የዓለማችን የኢንተርኔት ዋነኛ መስመር የዓለም ግማሹን የሚያጠፋውን ቤልጎሮድ በተባለው ጉድ ነው እየጠበቀችው ያለችው። እናም እዚህ መስመር ላይ ጥቃት ከሰነዘረች አለቀ። ዓለሙ ሁሉ የቴክኖሎጂ አይንና ጆሮ ይጠፋል ማለት ነው። ይህም ሩሲያ ዓለምን የተቆጣጠረችበት ሌላው ኃይሏ ነው። የ30 የአውሮፓ ሀገራት ስብስብና ራሷ አሜሪካም ያለችበት ኔቶ አሁን ሩሲያ ዩክሬንን ካሸነፈች አለ አውሮፓ ለጥቃት ሊጋለጥ ይችላል። በመሆኑም የኔቶ አባላት ለዩክሬን ድጋፋቸውን የበለጠ አጠናክረው እንዲቀጥሉ አሳስበዋል። ይህም በእጅ አዙር ሩሲያን ሲዋጉ የነበሩትና ሩሲያም 70 ሀገራት ጋር እየተዋጋሁ ነው ያለችውን ወደ እውነተኛነት ያስጠጋው ይመስላል። ይህ ደግሞ ሩሲያ ዩክሬንን እንዳታሸንፍ ተሰባስበን እናሽመደምዳታለን ማለት በመሆኑ የሩሲያው ሕልውና በእርግጥም ለአደጋ የሚጋለጥ ለመሆኑ ማረጋገጫ ሆኗል። እናም ሩሲያ እንደዛተችውም በቅርብ ጊዜ tactical nuclear ያለችውን መጠቀሟ ጆ ባይደንም ተያይዘን ወደማይቀረው አርማጌዲዮን ጦርነት እንገባለን ያሉት ነገር የሚሆን ይመስላል። አሁን ሩሲያ ላይ በድልድዮቿ ላይ ጥቃት ከደረሰና ሩሲያም የበቀል እርምጃ መውሰድ ከጀመረች በኋላ የሩሲያ ወዳጅ ቤላሩስ ዩክሬን እኔም ላይ ጥቃት ልትሰነዝር የተዘጋጀች ነው ስትል ሩሲያ እንድትደርስላት ጥሪ አቅርባ ነበረ። እናም አሁን ሩሲያና ቤላሩስ ድንበሮቻቸውን ከዩክሬን የሚሆን ከኔቶ ለሚደርስ ጥቃት መከላከል ይቻል ዘንድ ጦራቸውን በጋራ አሰማርተዋል። ሩሲያ በዩክሬን ላይ በጀመረችው መጠነ ሰፊ ጥቃት የዩክሬን መሰረተ ልማቶች፣ የኃይል ተቋማትና የደህንነትና ወታደራዊ ቤዞች በሙሉ ይወድማሉ ያለች ሲሆን ሰኞ ዕለት በወሰደችው ጥቃት ብቻ የዩክሬንን 30% የኃይል ተቋማት ከጥቅም ውጭ አድርጋለች። ሩሲያ አሁን የተቃጣባትን ህልውና የምትለውን ጥቃት ተከትሎ ወዳጅ ያልሆኑ ባለቻቸው ሀገራት ላይ ደግሞ እርምጃ ወስዳለች። አሁን ሩሲያ ወሰድኩ ያለችው እርምጃ ወዳጅ አይደሉም ባለቻቸው ብሪታንያ፣ ኖርዌይ፣ ዩክሬንና ሌሎች ላይ በሩሲያ ግዛት ውስጥ የጭነት አገልግሎት እንዳያደርጉ ነው ሩሲያ እገዳውን የጣለችው። አሁን የሩሲያንና ዩክሬንን ጦርነት እሳቱን እፍፍ እያሉና ማቀጣጠያውን እያቀረቡ እዚያ ያደረሱት አሜሪካና አውሮፓ ሩሲያ በዩክሬን ምድር በቀጥታ ለመዋጋት ዝግጁ የሆኑ አስመስሏቸዋል። ዘለንስኪንም ሀገራቸውን የሀያላን መፋለሚያ ለማድረግ ነው ሲሮጡ እየታዩ ያሉት። ከዚህም በላይ አሁን የኔቶ ኃላፊ ጀንስ ስቶልተንበርግ ያስተላለፉት መልእክት አርማጌዲዮኑ አይቀሬ መሆኑን አሳይቷል። እሳቸው የኔቶው መሪ አንዷ ሩሲያ አውሮፓና አሜሪካንን ሩሲያ ብቻዋን አሸነፈች ተብሎ በታሪክ ሊጻፍ አይገባም። በመሆኑም ሩሲያን አሽመድምደን ከዩክሬን ምድር ማስወጣት አለብን ያሉት እሳቸው እንዳሉት ሩሲያ በውድም በግድም ዩክሬንን ለቃ መውጣት አለባት፣ ማሸነፍም አለብን ያሉ ሲሆን ሩሲያ ኑክሌር ብትተኩስ እንዴት መከላከል እንደሚቻል የሚያሳይ ግዙፍ የኑክሌርን የጨመረ የጦርነት ልምምድ ይደረጋል ብለዋል። ይህ በእንዲህ እያለ ስብሰባቸውን ያደረጉት የቡድን ሰባት አባል ሀገራት የዩክሬኑን ፕሬዝዳንት ዘለንስኪንን ከጎን ሆኖን ያሏቸው ሲሆን ቮሎዲሚር ዘለንስኪ ለቡድን ሰባት ሀገራት አንድ ጥሪ አቅርበዋል። በዩክሬንና ቤላሩስ መካከል ሰላም አስከባሪ ጦር አሰማሩልኝ የሚል። ሩሲያ ግን ለዚህ ሰላም አስከባሪ ጦር ይሰማራልኝ የዘለንስኪ ጥሪ የማያዳግምና ፈጣን ያለችውን ምላሽ ሰጥታለች። ዘለንስኪ ያደረጉትን ጥሪ ተከትሎ
በመከላከያ ሰራዊት በሚመራው ጥምር ጦር መብረቃዊ ጥቃት እየዘነበበት የሚገኘው የአሸባሪው የህወሓት ቡድን በመጨረሻም እየተሸነፈና ሙሉ በሙሉ እየተከበበ እንደሆነ ሲያውቅ እጁን እየሰጠም ይገኛል። ማምሻውን በቡድኑ አፈቀላጤው ጌታቸው ረዳ በኩል አስቸኳይ መግለጫ ከመቀሌ ተሰጥቷል። መግለጫውም ተኩስ እናቆማለን የሚል ይዘትን ይዟል። የዚህንም ሙሉ መግለጫ በዝርዝር የማስደምጣችሁም ነው የሚሆነው። በመከላከያ ሰራዊት የሚመራው ጥምር ጦር በአስደናቂ ጀብድ ማምሻውን ወሳኝ ከተማ እንደተቆጣጠረ ተረጋግጧል። እንዲሁም ከአሸባሪው ከህወሓት ቁንጮ አመራሮች ዘንድ አፈትልኮ የወጣ ጥብቅና አነጋጋሪ መረጃም ይዘናል። ይህም በእንዲሁ እንዳለ አድማጭ ተመልካቾቻችን፣ በአሁን ሰዓት ከሀገራችን ከኢትዮጵያ የተሰሙ እጅግ ወሳኝና አንገብጋቢ አጫጭር ጥብቅ ሰበር መረጃዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን እኚህ መረጃዎች ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮዎች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚወጡ መረጃዎች ይጠቁማሉ። ከቀን ወደ ቀን፣ ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፍ ማኅበረሰብንና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወዲያው አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴድሮስ አድሃኖም አማካኝነት ለአሜሪካና ለአውሮፓ ህብረት ተደራሽ እንዳደረጉም ታውቋል። ትላንትና ቴድሮስ አድሃኖም በርሊን ላይ ይህንኑ የህወሓት አመራሮችን ማስመለጫ መንገድን በተመለከተ ከተለያዩ ሰዎች ጋር እንደተነጋገሩና በቀጣይ ቀናትም ወደ ብራሰልስ እንደሚጓዙም ይጠበቃል። ትላንትና በርሊን ላይ ካነጋገሯቸው አካላት መካከል የአሜሪካ ሰዎችም እንደሚገኙበትም ነው ጀርመን ካሉ ዲፕሎማሲያዊ ምንጮችን ዋቢ አድርጎ የዘገበው። ጦርነቱ መቀልበስ የማይችልበት ደረጃ ላይ መድረሱን ጠላትም ወዳጅም ተረድቶታል። አሁን መፍትሄው ውሳኔው ሙሉ ለሙሉ በኢትዮጵያ እጅም ነው። መከላከያ ሰራዊት ግዳጁን በሚገርም የኦፕሬሽን አፈጻጸም እየተወጣም ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻም ሳይሆን በጣም በፍጥነት የሚሆን ነገር እንደሆነም እየተረጋገጠም ነው የሚገኘው። ይህም በእንዲሁ እንዳለ የአሸባሪው የህወሓት ቡድን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በትግራይ እየተካሄደ ላለው ጦርነት በአስቸኳይ ተኩስ አቁም እንዲደረግ ያቀረቡትን ጥሪ ተቀብያለሁ ሲል ማምሻውን ባወጣው መግለጫ አስታውቋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ትላንትና ባሰራጩት አዲስ መግለጫ ሁሉም ወገኖች በአስቸኳይና ያለ ቅድመ ሁኔታ ተኩስ እንዲያቆሙ፣ የሰብአዊ እርዳታ አቅርቦት እንደገና እንዲጀምር እንዲያደርጉና በደቡብ አፍሪካ በሚካሄድ የአፍሪካ ህብረት መራሽ የሰላም ንግግር ላይ ለመሳተፍ ቀደም ሲል የገለጹበት ስምምነታቸውን በድጋሚ እንዲያረጋግጡም ጠይቀው ነበር። ሙሳ ፋኪም ከሳምንት በፊት በሎጂስቲክስ ምክንያት ለሌላ ጊዜ ተላለፈ የተባለው ደቡብ አፍሪካ ላይ ሊካሄድ የነበረው የሰላም ንግግር ቀጠሮ ወደፊት የሚካሄድበት ቀን ይወሰን አይወሰን ግን አልገለጡም። የአሸባሪው የህወሓት ቡድንም በትላንትናው ማምሻው መግለጫ በመስከረም ወር መግቢያ ላይ ተኩስ አቁም እንዲደረግ ያቀረቡትን ጥሪ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ ቢደግፉትም ተጨባጭ እርምጃ ግን ሳይወስዱ ቀርተዋል በማለትም ወቅሰዋል። የህወሓት ተቀዳሚ ዓላማም በትግራይ የሚካሄደውን ጦርነትና የኤርትራ ሰራዊት ከሚቆጣጠራቸው አካባቢዎችም የትግራይ ህዝብን መፈናቀል ማስቆም እንደሆነ በህወሓት መግለጫ ላይ ተጠቅሷል። ዓለም አቀፍ ማህበረሰብ አሁን ያለው አማራጭ ተኩስ እንዲቆም ማድረግ ወይንም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ያስፈልጋል ሲል የአሸባሪው የህወሓት ቡድን በመግለጫው ላይ ይህንን መልእክት እንዳስተላለፈም ነው በአጠቃላይ ለማወቅ የተቻለው። በጀግናው የመከላከያ ሰራዊት የሚመራው ጥምር ጦር በሰቆጣ ግንባር ዛታን አልፎ የፍላን ከተማ ሙሉ በሙሉ እንደተቆጣጠረ የናኦድ ቲዩብ የመረጃ ምንጮች አረጋገጡ። በዚህም ግንባር ከሞት ተርፈው የተማረኩት የአሸባሪው የህወሓት ቡድን ታጣቂዎች 55 ወንድና 5 ሴት በድምሩ 60 የሚሆኑት ለጥምር ጦሩ እጃቸውን እንደሰጡም ነው የተገለጸው። በአሁን ሰዓትም ፍላን የተቆጣጠሩት የጥምር ጦሩ አባላት ፊታቸውን ወደፊት በማዞር የአሸባሪውን የህወሓትን ታጣቂዎች እያሳደዱ እንደሚገኝም ነው የናኦድ ቲዩብ የመረጃ ምንጮች የገለጹት። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው።
የሩሲያና ዩክሬን ጦርነት አሁን ዋነኛ ንዳዱ ላይ የደረሰ ይመስላል። ሩሲያ ከክሬሚያ ጋር የሚያገናኛት ድልድይ ላይ ጥቃት ከተሰነዘረ በኋላ ሰኞና ማክሰኞ ኪየቭን ጨምሮ የተለያዩ የዩክሬን ከተሞች እስከ ዛሬ አድርሳው በማታውቀው መልኩ ከአየር፣ ከምድር፣ ከባህር ባስወነጨፈቻቸው ሚሳኤሎች ታይቶ የማይታወቅ አውዳሚ ጥቃትን አድርሳባቸዋለች። ጥቃቱን ያወገዙት የአሜሪካና አውሮፓ